قل يا أهل الكتاب لستم على شيء حتى تقيموا التوراة والإنجيل፣ እናንተ የመጽሐፍት ባልተቤቶች لستم على شيء يفيد ማለት ነው። يعني لستم على شيء ማለት በምንም ነገር ላይ የላችሁም። لستم على شيء يفيد أو فيه نفع والفائدة፣ ጥቅም ባለው ነገር ላይ አይደላችሁም። አኸራ ላይም ዱንያ ላይም አይጠቅማችሁም ነው። حتى تقيموا التوراة والإنجيل ቅድም ያወራነው ይሄ በተውራትና በኢንጂል ውስጥ ያለውን ሁሉ ወደ ተግባር እስካለወጣችሁ ድረስ፣ وما أنزل إليكم من ربكم ከጌታችሁም ወደ እናንተ የተወረደውን እስካልተገበራችሁ ይላል። እዚህ ጋር መሳሳት የሌለብን ቁርአን ከወረደ በኋላ እነዚህ የመጽሐፍት ሰዎችን አላህ ተውራትና ኢንጂልን ወደ ተግባር አምጡት ተግብሩት እያላቸው አይደለም። Already የተውራትና የኢንጂል ጊዜ አብቅቷል። ግን በውስጣቸው አስተምህሮ አለ። ስለ ሙሐመድ ዓለይሂ ሰላም የሚያወራ አስተምህሮ አለ። ባለፈው እንዳየነው الذين آتيناهم الكتاب يعرفونه كما يعرفون أبناءهم እንዳለው ልጆቻቸውን እንደሚያውቁ ያውቁታል ሙሐመድን። እንደዚሁ አላህ ለነቢያት ሁላ ቃለ ኪዳን ይዟል። وإذ أخذ ربك ምንድን ነው? وإذ أخذنا ميثاق النبيين لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم لتؤمنن به ولتنصرنه እንደሚለው ከሁሉም ጋር ቃለ ኪዳን ይዟል አላህ ስብሓነሁ ወተዓላ። ከእናንተ በኋላ የሚመጣ ነቢይ አለ፣ በዛ ነቢይ ልታምኑ ብሎ ቃለ ኪዳን ይዟል። ይሄ ደግሞ ተነግሯቸዋል በመጽሐፋቸው ውስጥ። ስለዚህ ሐታ ቱቂሙ ተውራተ ወልኢንጂል የሚለው በዛ በእነዚህ መጽሐፎች ውስጥ ያለውን ወደ ተግባር እስካለወጣችሁ ድረስ ማለት ነው። እነዚህ መጽሐፎች ውስጥ ለሙሐመድ ዓለይሂ ሰላም በዝርዝር ተነግሯል። ያንን ተቀብላችሁ እስካላመናችሁ በሙሐመድ ድረስ ነው። ለዛ ነው ከላይ ጀምሮ ስንመጣ ወለው አነ አህለል ኪታቢ አመኑ ይላል። ቢያምኑ ኖሮ ነው የሚለው። በማን አመኑ ቢሙሐመድ ወማ ኡንዚለ ኢለይሂ ሚን ረቢህ ማለት ነው። በሙሐመድና በእሱ ላይ በተወረደው ቁርአን ያመኑ እንደሆነ ማለት ነው። ስለዚህ እዚህ ጋር ወማ ኡንዚለ ኢለይኩም ሚን ረቢኩም የሚለውን የሚያመጣውም ከዛ አኳያ ነው። በተውራት በኢንጂልና ወደ እናንተ በተወረደው ቁርአን እስካላመናችሁ እነዚህ ሶስቱ መጽሐፎች ይዘው ስራ እንዲሰሩ አይደለም፣ አይመችምም። የተውራት ሸሪዓ ከቁርአን ሸሪዓ ይለያል። ሸሪዓ ስላችሁ ህግጋት፣ ደንቦች ማለት ነው። ተውሂድ ተውሂድ ነው፣ አይለወጥም። ምናልባት በሙሳ ዘመን ዓለይሂ ሰላም በርካታ ሰላቶች ይሰግዱ እንደነበር ነው የሚነገረው። እነዛ እስከ 50 ድረስ ይሰግዱ ነበር ይባላል። ያንን ሰላት አምጥተህ ከአምስት ወቅት ሰላት ጋር አንድ ላይ ማድረግ አትችልም። በቀን ውስጥ አንተ 50 ሰላትም አምስት ሰላትም መስገድ አትችልም። የሚሆን ነገር አይደለም። ስለዚህ ትርጉሙ ተውራትና ኢንጂልን እስካልተገበራችሁ ማለት ቁርአን እያለ ተውራትና ኢንጂልን በህይወት አሉ፣ ህልውናቸው ተጠብቋል። ስለዚህ እነሱንም ስሩባቸው ቁርአንንም ስሩበት እያለ አይደለም። በነዛ ውስጥ ቅሪት ሀሳቦች አሉ፣ ስለ ሙሐመድ ዓለይሂ ሰላም የሚያወራ ዝርዝር ሀሳቦች አሉ። በዝርዝር ሙሐመድ ማን ነው የሚለው ተነግሯችኋል። ስለዚህ ያንን ይዛችሁ ልታምኑና በቁርአንም የምትሰሩ እስካልሆናችሁ ድረስ እናንተ በምንም ነገር ላይ አይደላችሁም ማለት ነው። ለዛ ነው ወለየዚደነ ከሲራን ሚንሁም ማ ኡንዚለ ኢለይከ ሚን ረቢከ ጡግያነ ወኩፍራ ይላል። ብዙዎቻቸው ይህንን ስለማይተገብሩ አብዛኛው በአንተ ላይ የተወረደው ነገር ጥመትና ክህደትን ብቻ ነው የጨመረለት ይላል። ቅድም ሰአ ወከሲሩ ሚንሁም ሰአ ማ ያዕመሉን እንደሚለው ማለት ነው። ስለዚህ ማጠቃለያው ምንድን ነው? يا أهل الكتاب قل يا أهل الكتاب لستم على شيء حتى تقيموا التوراة والإنجيل وما أنزل إليكم من ربكم፣ ከመጽሐፋችሁ ውስጥ ዝርዝር ሐሳቡን ይዛችሁ አምናችሁ ቁርአንን እስካልተገበራችሁ ሙሐመድን በነቢይነት እስካልተቀበላችሁ ድረስ ነው ትርጉሙ እንጂ እነዚህን መጽሐፎችም ቁርአንን እንድትሰሩበት የሚል አይደለም። ኢንሻአላህ በሌላ ቅጂ ይገባለሁ። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ትላንትና አንድ ሀሳብ አንስተን ነበር ስለ አህለል ኪታብ፣ ቁል ያ አህለል ኪታብ ለስቱም ዐላ ሸይ የሚለው የቁርአን አያ ላይ ወንድሞች ጥሩ ጥሩ ሀሳብ አንስታችኋል፣ ማሻአላህ። ግን እዚህ ጋር አንድ መረሳት የሌለበት ነገር አለ። ከላይ ጀምረን ብናየው ቁርአኑን 65ኛው አያ ላይ أعوذ بالله من الشيطان الرجيم ولو أن أهل الكتاب آمنوا واتقوا لكفرنا عنهم سيئاتهم ولأدخلناهم جنات النعيم ይላል። የመጽሐፍት ባለቤቶቹ ቢያምኑና ቢጠነቀቁ ኖሮ ይላል ከነሱ ኃጢአታቸውን ይቅር ብለን ጀነትንም ጀነተ ነዒም በጸጋ የተሞላውንም ጀነት እናስገባቸው ነበር ይላል። ቢያምኑ ማለት ምን ማለት ነው? ቢያምኑ ማለት በሙሐመድ ዓለይሂ ሰላም ቢያምኑ ነው እንጂማ already አምነው የመጽሐፍት ባለቤት ተብለዋል። አሁን ሙሐመድ ዓለይሂ ሰላም ከመጣ በኋላ ቢያምኑ ኖሮ፣ እንደዚሁ ክልክላቶቹን ሁላ ቢጠነቀቁ ኖሮ አስቀድሞ የሰሩትን ወንጀል እንምራለን፣ ከዚያም በኋላ በጸጋ የተሞላውንም ጀነት እናስገባቸው ነበር፣ ጀነት ነዒም። ولو أنهم أقاموا التوراة والإنجيل وما أنزل إليهم من ربهم لأكلوا من فوقهم ومن تحت أرجلهم። እነሱ በተውራትና በኢንጂል ውስጥ እንደዚሁም ከጌታቸው ወደ እነርሱ የተወረደውን ቢያምኑ ኖሮ፣ ቢቀበሉ ኖሮ፣ በእርሱ ውስጥ ያሉትን ትእዛዛት ቢያቋቁሙ ኖሮ ይላል። أقاموا التوراة والإنجيل ማለት በተውራትና በኢንጂል ውስጥ ያሉትን አስተምህሮዎች ወደ ተግባር በለወጧቸው ኖሮ፣ وما أنزل إليهم من ربهم ይሄ ሙጋየራ ነው። አጥፎ ነው መጥቷል እያንዳንዱ። ስለዚህ ሙጋየራን ነው የሚያሳየን፣ የተለያየ ነገር መሆናቸውን ነው የሚያሳየው እንጂ وما أنزل إليهم من ربهم የሚለው ራሱ ተውራትና ኢንጂል አይደለም። ተውራትና ኢንጂል በስም ተጠቀሱ። ከዛ በኋላ وما أنزل إليهم ደግሞ የሚል መጣ። ይሄ ቁርአን ነው። በእነዚህ በሶስቱ መጽሐፍት ውስጥ ያለውን ተቀብለው አምነው ቢተገብሩ ኖሮ ከበላያቸው እንደዚሁ ከታችም ጭምር ይመገቡ ነበር ይላል። لأكلوا من فوقهم ومن تحت أرجلهم የሚለው ቀጥታ ስንተረጉመው ያ ነው። ከላይም ከስርም በበሉ ነበረ ማለት ሲሳይ በሲሳይ እናደርጋቸው ነበረ፣ ባልተቸገሩም ነበረ። ሌላም ተፍሲር ይኖረዋል። منهم أمة مقتصدة وكثير منهم ساء ما يعملون። ከእነሱ ውስጥ ቀጥተኛ መንገድ ላይ ያሉ አሉ። ሙሐመድ ዓለይሂ ሰላም እንደመጣ ተቀብለው ወደ እስልምና የመጡ አሉ። እነ ዓብዱላህ ብኑ ሰላማን የመሰለ፣ እነ ዓብዱላህ ብኑ ሰላምን የመሰለ ሌሎችም ያመኑና የተቀበሉ አሉ። ብዙሃኑ ግን ስራዎቻቸው የከፋ ነበር ይላል። ወከሲሩ ሚንሁም ሳአ ማ ያዕመሉን፣ ብዙዎቻቸው ስራዎቻቸው ከፋች ይላል። ያው አምነናል ብለው ነበር። በተውራትና በኢንጂል ውስጥ ያለውንም በቅጡ አምነው አልተቀበሉትም፣ አልተገበሩትም። እንደገና ሙሐመድ ዓለይሂ ሰላም ደግሞ ሲመጣ የበለጠ ጠመሙ። ولما جاءهم كتاب من عند الله مصدق لما معهم وكانوا من قبل يستفتحون على الذين كفروا فلما جاءهم ما عرفوا كفروا به فلعنة الله على الكافرين ይላል። ሌላ ቦታ ላይ نبذ فريق من الذين أوتوا الكتاب كتاب الله وراء ظهورهم كأنهم لا يعلمون ይላል። ولما جاءهم ما عرفوا كفروا به فلعنة الله على الكافرين ደግሞ ብሎ ባስቀደምነውም አያ ይናገራል። የሚያውቁት ሙሐመድ ዓለይሂ ሰላም ሲመጣ ካዱ፣ አስተባበሉ። ጭራሽ ግማሾቻቸው መጽሐፉን ከጀርባዎቻቸው ወረወሩ ይላል። ወደኋላ ወረወሩት መጽሐፉን ማለት በጣም በቃ ያለመቀበላቸውና ዒናድ ውስጥ መሆናቸውን የሚያሳይ ነው። እና ብዙሃኖቹ ይሄ ነበረ አቋማቸው፣ ይሄ ነበር ብዙሃኖቹ። ጥቂቶቹ አመኑ፣ ብዙሃኑ ግን ስራዎቻቸው ከፋ። ሙሐመድ ዓለይሂ ሰላም በሚያውቁት ሲፋ ሲመጣ፣ በሚያውቁት አስተምህሮ ሲመጣ፣ በተነገራቸው ልክ ሲመጣ ብዙዎቹ አስተባበሉ፣ ብዙዎቹ። ስለዚህ እነሱን ነብዝ እያደረገ ነው። እነሱን ምን ልበል በአማርኛ እየጎነተላቸው ልበል ወይም እየነቀፋቸው ነው። ለዛ ነው ዝቅ ይልና يا أيها الرسول بلغ ما أنزل إليك من ربك፣ አንተ መልእክተኛ ሆይ ከጌታህ የተወረደልህን ነገር አድርስ። በቃ وإنما عليك البلاغ ነው። ነቢያት በአጠቃላይ ማድረስ ነው ስራቸው። ሂዳየቱል ኢርሻድ ነው የሚሰጡት፣ መጠቆም ነው። የእነሱን ሚንሃጅ የተከተለ ሁላ መጠቆም ነው። ከዛ ውጪ ቀጥተኛ መንገድ መምራት በአላህ ስብሓነሁ ወተዓላ ላይ ነው። وإنك لتهدي إلى صراط مستقيم ይላቸዋል። ኢርሻድ ነው ይሄ ማመላከት ነው። وإن لم تفعل فما بلغت رسالته፣ የተወረደልህን የማታደርስ ከሆነ መልእክቱን አላደረስክም አንተ። والله يعصمك من الناس፣ አላህ ከሰዎች ይጠብቅሃል አላቸው። ምክንያቱም በዚህ በዳዕዋ ወልኢብላግ ወተብሊግ ላይ በጣም أشد عناد ያላቸው፣ በጣም ከፍተኛ ጥላቻና ተቃውሞ ያላቸው አህለል ኪታብ ናቸው። እነሱ አደጋ ሊያደርሱ ይችሉ ይሆናል፣ ግን ያን እንዳታስብ አንተ ነው። አላህ ከሰዎች ይጠብቅሃል። ሪሳላው መድረስ እስካለበት ድረስ ከሰዎች ይጠብቅሃል ነው። إن الله لا يهدي القوم الكافرين፣ አላህ ከሃዲያን ህዝቦችን ወደ ቀጥተኛው መንገድ አይመራም ይላል። እነዚህ ልቦቻቸው ላይ የታተመባቸው ናቸው። قلوبنا غلف ያሉት ናቸው። ልቦቻችን ታሽጓል ያሉት ናቸው። ወደ ቀጥተኛው መንገድ አይመራቸውም ይላል። ወኢላ ከኩፍር ወደ ኢስላም የመጡ መዓት አሉ። እነዚህ ግን ልቦቻችን ታሽጓል። በቃ ታሽጓል ማለት በሁለት መንገድ ነው። አንደኛ ኸላስ ሌላ ነገር አንቀበልም ነው ትርጉሙ። ሌላው ደግሞ በእውቀት ሞልቶ እሽግ ብሏል ማለት ነው። ተጨማሪ እውቀት አንፈልግም ነው። እነዚህን አይመራም አላህ ስብሓነሁ ወተዓላ። ከዛ በኋላ ምን አለ? ቁል ያ አህለል ኪታቢ ለስቱም ዐላ ሸይ። በሚቀጥለው ቀረጻ ልምጣ።